እነሆ መቆያ።
የታመነው የጦር ሰው። ብዙ ጊዜ አይደለም እንጂ አልፎ አልፎም ቢሆን የጭንቅ ቀን ልጆች ይፈጠሩና ሀገራቸውንና ሕዝባቸውን ይታደጋሉ። የብዙዎቹን ስሜትና ግርግርታ አርቀው የተጋረጡ አደጋዎችንና መከራዎችን ያመክናሉ። ጉልበታቸውንና ሥልጣናቸውን ለግል ፍላጎታቸው ማስፈጸሚያ ከማድረግ ይልቅ ለሀገራቸው ክብር፣ ለሕዝባቸው መዳኛ ያውሉታል። ልባቸውን በገንዘብና በሥልጣን ሱስ፣ በግፍና በብሪት አያጭቁትም። ነፍስና ሥጋቸውን ለሕዝባቸው ጥቅም አሳልፈው ይሰጣሉ። አልጄሪያ የዛሬ 4 ዓመት ይህን መሰሉን ልጇን በተነጠቀች ጊዜ ሐዘን መታት። አልጄሪያ ከፍ ብላ እንድትታይ፣ ሕዝቦቿ እርስ በርስ ከመጋደልና ቀውስ ውስጥ ከመግባት ይታገሉላት የነበሩት የጦር ጄኔራሏ ሞተውባት አዝናለች። በትከሻቸው ላይ የደረደሩትን ማዕረግ ለሕዝብ አገልግሎት እንዲውል በማድረግ የሚታወቁትን አልጄሪያ የጦር ኃይሎች ኤታማዦር ሹሟን ጀነራል አህመድ ጋይድ ሳላህን ባጣች ጊዜ አምርራ አዘነች።
احنا لا نقولوا نهتم بالشباب، نقولوا نفعل. والجزائر أنجبت رجال اللي يسهروا عليها ويضحيوا عليها مهما كانت الظروف ومهما كانت الصعاب.
የአልጄሪያ ጦር ኃይሎች ኤታማዦር ሹም የነበሩት ጀነራል አህመድ ጋይድ ሳላህ ታህሳስ 12 ቀን 2012 ዓ.ም. በድንገት አረፉ። በሀገራቸው የመከላከያ ኃይል ከተራ ተዋጊነት እስከ መጨረሻው አዛዥነት ተሳትፈው በክብርም አገልግለው አረፉ። እንደ ሌሎች ሀገሮች የጦር አዛዦች የሚመሩትን ጦር ለመፈንቅለ መንግሥት ሳያነሳሱ፣ እጃቸው ላይ የወደቀው ሥልጣን ሳያቋምጣቸው ለሕዝብ የመለሱ፣ የ10 ዓመቱን የእርስ በርስ ፍጅት በጽናት የታገሉ የጦር አዛዥ በማጣቱ የአልጄሪያ ሕዝብ ሐዘኑ ከፍ ብሏል። በችግር ጊዜ የተገኘ አገልጋይ ከምንጊዜውም በላይ ይመረጣልና ጀነራል ጋይድ ሳላህም የተወደዱና የተከበሩ ለመሆን በቅተዋል። ጋዜጠኞች ያነጋገሯቸው አልጄሪያውያንም የመሰከሩት ይህንኑ ነው። እንደሱ ያለ የጦር መሪ በማግኘታችን የታደልን ነበርን ይላሉ አልጄሪያውያን። ከሞት በኋላ እርግማን ሳይሆን ሙገሳ የሚያገኝ መሪ ምንኛ የታደለ ነው። ጀነራል አህመድ ጋይድ ሳላህ የተወለዱትና ያደጉት ሀገራቸው በፈረንሳይ ቅኝ ተገዥነት በነበረችበት ጊዜ ነው። ገና በ17 ዓመታቸውም የፈረንሳይ ቅኝ ገዢዎችን ከሚዋጋው የነጻነት ግንባር ተቀላቅለው ታግለዋል። አልጄሪያ ነጻነቷን ስታገኝም በመከላከያ ክፍል ተመድበው በሶቪየት ኅብረት የመኮንንነት ሥልጠና ወስደዋል። ወደ ሀገራቸው ከተመለሱ በኋላ በተመደቡበት ወታደራዊ ክፍል በየደረጃው እድገት እያገኙ ለ60 ዓመታት በውትድርና ሀገራቸውን አገልግለዋል። 60ውንም ዓመታት ከወታደራዊ ሥራቸውና ተልኳቸው አልተዛነፉም። አልጄሪያ ከ1984 ጀምሮ ለ10 ዓመታት በእርስ በርስ ጦርነት በምትታመስበት ወቅት የምድር ጦር አዛዥ ነበሩ። በዚያን ጊዜው የእርስ በርስ ፍጅት አልጄሪያ እንዳትከፋፈልና እንዳትበታተን የረዳት እንደ ጀነራል አህመድ ጋይድ ሳላህ ያሉ የታመኑ የጦር አዛዦች ስለነበሯት ነው። ከነጻነት ትግሉ ጀምሮ ለሀገራቸው ክብር የቆሙት እንደ ጋይድ ሳላህ ያሉ የጦር መሪዎች አልጄሪያ የተጫናትን መርግ ተቋቁማ እንደ ሀገር ለመቀጠል አስችሏታል። እንደ ጀነራል ጋይድ ያሉ የጦር መሪዎች ማዕረጋቸውን ሀብት መሰብሰቢያ፣ ንብረት መዝረፊያ አያደርጉትም። የሚያዙትን ሰራዊት ለግል ፍላጎት ማስፈጸሚያ አይጠቀሙበትም። የሃይማኖትና የጎሳ ወገንተኛነት አያታልላቸውም። እናም የሀገራቸውን ቀጣይነት አስተማማኝ እንዲሆን በንቃት ይታገላሉ። ጀነራል አህመድ ጋይድ ሳላህም ይህን የመሰለ አቋምና ሞገስ የነበራቸው ናቸው እያለ ሕዝባቸው ያሞግሳቸዋል። ጀነራል ጋይድ ሀብትና ሥልጣን እንደማያማልላቸው፣ የአልጄሪያውያንና የሕዝቦቿን ክብርና ጥቅም፣ ሰላምና እድገት ብቻ እንደሚያስቡ በተግባራቸው አሳይተዋል። ጀነራል ጋይድ ጡረታ መውጫቸው ሲደርስ በ2002 ለአልጄሪያ ታስፈልጋለህና ጡረታ እንድትወጣ አይፈቀድልህም ብለው የሾሟቸው ፕሬዚዳንት ቡቴፍሊካ ናቸው። ከምድር ጦር አዛዥነታቸው አንስተው የጦር ኃይሎች ጠቅላይ ኤታማዦር ሹም አድርገው ለሾሟቸው ፕሬዝዳንት ቡቴፍሊካ ታማኝ ሆነው ሰርተዋል። በእርስ በርስ ጦርነት የደቀቀችውን ሀገር ሰላሟን መልሶ ልማቷን አድሶ ለመቀጠል ጀነራሉ የፕሬዝዳንቱን ፖሊሲዎች ያለማወላወል አስፈጽመዋል። ቡቴፍሊካ ጃጅተው ለአምስተኛ ጊዜ እወዳደራለሁ ሲሉም አልተቃወሙም። ይህ ማለት ግን ከሀገራቸው ከአልጄሪያ ያስበልጧቸዋል ማለት አይደለም። እንደ ጀነራል ጋይድ ያሉ የጦር አዛዦች ሕዝባቸውንና ሀገራቸውን አደጋ ላይ የሚጥል ችግር ሲያዩ ወገንተኝነታቸው ለማን እንደሆነ ይታወቅላቸዋል። ጀነራል ሳላህም ከሕዝባቸው ጋር ወገኑ። የአልጄሪያ ሕዝብ ቡቴፍሊካን ያንን አስፈሪና የቁም ቅዠት የሆነ ጦርነት አስወግደው ሰላም ስላወረዱ በጊዜው ቢወዳቸውም ግን ባለውለተኛነታቸውን እየጠቀሱ በሥልጣን ወንበር ላይ ተቸክለው መቅረታቸው ስላበሳጨው በተቃውሞ ሰልፍ ወጣባቸው። ጀነራል ጋይድ አልጄሪያ ወደ ብጥብጥ በማምራቷ ያሳለፈችውን ፍዳ አይረሱትም። ስለዚህ ወደ ሌላ ቀውስ ላለመግባት እንደ ጦር አዛዥነታቸው መፍትሔውንም መፈለግ ነበረባቸው። ቡቴፍሊካን ያከብራሉ፣ ግን በእርሳቸው የሥልጣን ፍላጎት ምክንያት ሕዝብ መታመስ የለበትም ብለው አመኑ። ስለዚህም ስልጣኑ ይበቃሃል፣ አርፈህ በሽታህን ታመም ብለው አለሳልሰውና አክብረው ነገሯቸው። በክብርም ወደ ጡረታ አስገቧቸው። የጀነራል ጋይድ ሕዝባዊ ወገንተኛነት ተረጋግጦ የታየውም ከዚህ በኋላ ነው። ታንክና ጄት በእጄ አለ፣ ክላሽና መትረየስ ተኳሾች አብረውኝ ስላሉ ስልጣኑ ይገባኛል አላሉም። ስልጣን የእናንተው ነው ብለው ሕዝቡ መሪውን እንዲመርጥ አደረጉት። እንዲህ ያለው ኃላፊነት በሌሎች የአረብም ሆነ የአፍሪካ ሀገራት ጦር አዛዦች ዘንድ የተለመደ አይደለም። የግብፁ አልሲሲ የሕዝብን ግጭትና አመፅ ሰበብ አድርገው የሾሟቸውንና የሸለሟቸውን ፕሬዝዳንት ሙርሲን ከሥልጣን አውርደው እስር ቤት ልከዋቸዋል። ሥልጣናቸውንም በዚያም በዚህ ብለው ወርሰው እስካሁን በመሪነታቸው ወንበር ላይ አሉ። በሕዝብ አመፅ ምክንያት የሱዳን ጦር አዛዦች የሾሟቸውንና የሸለሟቸውን አልበሽርን ወደ እስር ቤት ከላኩ በኋላ ስልጣኑማ የእኛ ነው ብለው እስካሁን ይዘውታል። ጀነራል ጋይድ ግን እንደዚህ አላደረጉም። እኔ ሥርዓት ላስከብር እንጂ ሳትመርጡኝ ሥልጣን ለመንጠቅ አልተነሳሁም ብለው በወራት ጊዜ ውስጥ ምርጫ እንዲከናወን አደረጉ። ለጀነራል ጋይድ ሳላህ ምንጊዜም የሚቀድሙት አልጄሪያና አልጄሪያውያን ከዲሞክራሲያቸውና ከመብታቸው ጋር ነው። አልጄሪያ አሁን የደረሰችበትን ሰላምና መረጋጋት ያገኘችው ከብዙ መከራና ስቃይ በኋላ ነው። ከ1984 ጀምሮ ለ10 ዓመታት በእርስ በርስ ጦርነት ተቀቅላለች። ሞትና አደጋ በየመንገዱና በየሰፈሩ አስተናግዳለች። የሞት ሰይፍ እየተምዘገዘገ መቶ ሺዎቹ ዜጎቿን አጥፍቷል። ጠላት ከውጭ ሳይነሳባቸው፣ የብሔርና የእምነት ልዩነት ሳይኖርባቸው ስልጣን በሚፈልጉ ዜጎቿ ምክንያት አልጄሪያ ክፉኛ ተደቁሳለች። ለአሁኑ ሰላሟ ብዙ ዋጋም ከፍላለች። ያን ጊዜ የምድር ጦር አዛዥ የነበሩት ሜጀር ጀነራል አህመድ ጋይድ ሳላህም ይህንኑ በእማኝነትና በተሳታፊነት ተፈትነውበት አልፈዋል። የአልጄሪያ የእርስ በርሱ ጦርነት መነሻ ምርጫ ነበር። በ1990 በሚደረገው ሀገራዊ ምርጫ ገዢው ፓርቲ National Liberation Front FLN እና Islamic Salvation Front FIS ተወዳዳሪዎች ሆነው ቀረቡ። ገዢው ፓርቲ FLN ከነጻነት የትጥቅ ትግሉ ጊዜ ጀምሮ የተመሠረተ፣ ለ30 ዓመታትም ያህል ሀገሪቱን ሲመራ የቆየ ፓርቲ ነው። እንዳጀማመሩ ሁሉ በምርጫ እየተወዳደሩም መፈንቅለ መንግሥትም እያደረጉ ስልጣን የያዙት ወታደራዊ አገልግሎት የሰጡት ናቸው። ጀነራል ጋይድን ጨምሮ በመከላከያ ከፍተኛ አዛዥነት የሚገኙትም የነጻነት ትግሉ ተሳታፊዎች ናቸው። FIS ጽንፈኛ የሚባሉ የእስልምናን እምነት አስተምህሮ መርሁ ያደረገ፣ ዴሞክራሲ ከእምነት አስተምህሮ ካፈነገጠ ተቀባይነት የለውም የሚል ፕሮግራም የነደፈ ነበር። በምርጫ ውድድሩ አክራሪ የተባለው FIS በሁለቱ ዙሮች የፓርላማ ምርጫ አሸነፈ። የ FIS ማሸነፍ ለመከላከያ አዛዦች የሚቀበሉት አልሆነም። አንዳንድ ተንታኞች የጦር አዛዦቹ የሰጉት FIS ካሸነፈ ሀገሪቱን በመቆጣጠር ረገድ ያላቸውን ድርሻ ይቀንሰዋል ብለው ስለሰጉ ነው ይላሉ አንዳንድ ተንታኞች። ሌሎች ደግሞ FIS ቢያሸንፍ አልጄሪያ ልትገባበት ከነበረው የመከፋፈልና የመተረማመስ ቀውስ ለመጠበቅ ሲሉ ነው ይላሉ። በዚያም አለ በዚህ የመከላከያ አዛዦቹ የወሰዱት እርምጃ አልጄሪያን ወደ ባሰ የስቃይ አረንቋ ዘፈቃት። በአፍሪካ መፈንቅለ መንግሥት ማድረግ የተለመደ ሆኖ ቆይቷል። አልጄሪያም ሞክረዋለች። በዚያን ጊዜ የአልጄሪያው የመከላከያ አዛዦች የወሰዱት እርምጃ ግን ሀገሪቱን ወደ አልታሰበ አደጋ ቀረቀራት። የአልጄሪያ የመከላከያ አዛዦች FIS በሁለቱም ዙር ማሸነፉን ሲያውቁ ስልጣኑን ታንኮቻቸውን አሳልፈው ወሰዱ። ፕሬዚዳንቱን ቤንጃዲድን ከሥልጣን ወንበራቸው አንስተው ምርጫው እንዲቋረጥ አድርገው ሀገሪቱን የመምራት ኃላፊነት አዛዦቹ አባል የሆኑበት ከፍተኛው የመንግሥት ምክር ቤት ተረከበው። ኤፍአይኤስ ምንም እንኳ ጽንፈኛ ቢባልም ሕዝቡ ከመረጠው መቀበል ሲገባ ወታደሮቹ በኃይል ጨፈለቁት። ኤፍአይኤስ ሥልጣኑን በምርጫ እንደማያገኝ ሲረዳ አባሎቹ ጠመንጃ አንስተው ሸፈቱ። ለሽምቅ ውጊያ አመቺ ወደ ሆነው የአልጄሪያ ተራራማ ቀበሌ ተሰማሩ። በአልጄሪያ ደም አፋሳሹ የትጥቅ ትግል የተጀመረውም በዚህ ምክንያትና በዚህ መንገድ ነበር። ወታደራዊ መንግሥት በኃይል ለመቆጣጠር ያደረገው ሙከራ የመጀመሪያዎቹን 2 ዓመታት የተሳካለት ቢመስልም ግን ዘላቂ ውጤት አላመጣም። በመላ አልጄሪያ ብጥብጥና ሁከት ሆነ። የታጣቂዎችን እንቅስቃሴ ሌሎች ቡድኖችም በየፊናቸው እየተደራጁ ስለቀጠሉበት መመለሻ ጠፋበት። መንግሥትም ሊቆጣጠረው አልቻለም። ታጣቂዎችም እርስ በርሳቸውም ስለማይስማሙ ደጋፊዎቻቸውን ይጠቃቃሉ። በተለይም Armed Islamic Group GIA የተሰኘው ቡድን ካመፀ ጊዜ ጀምሮ ፍጅት ሆነ። የአልጄሪያውያን ሲቪሎች በሁሉም ወገን በተገኙበት የሚገደሉ ተስፋ የሌላቸው ዜጎች ሆኑ። ወታደራዊ ምክር ቤት ነገሩ እንዳልሰላ ገምቶ ምርጫ እንዲካሄድ ወሰነና ዝግጅት ተደረገ። ግን ታጣቂዎቹ ምርጫ እንዳይካሄድ ማስጠንቀቂያ ብቻ ሳይሆን ለአንድ ካርድ አንድ ጥይት የሚል ማስጠንቀቂያ አስተላለፉ። ይህን ትእዛዛቸውን የተላለፈውንም በጥይትና በሰይፍ ቀጩት። ምርጫው ተካሄደ። መከላከያው የሚደግፋቸው ላሜኔ ዘሩዌል የመራጩን ሕዝብ 60% አግኝተው ተመረጡ። ግን ምንም የረባ ሥራ ሊሰሩ አልቻሉም። ታጣቂዎች በየቦታው የሚያደርጉትን አሰቃቂ ግድያ መቆጣጠርም መታረቅም አልተቻለም። አልጄሪያ በቅኝ ገዢዎች ስር በነበረችበት ጊዜ ከገጠማት ፍዳ የባሰ መከራ አነቃት። ጽንፈኞቹ ዋና ዓላማቸው አድርገው የያዙት ሽብር በመንዛት ሀገሪቱ መንግሥት የላትም ለማስባል ስለሆነ ያገኙትን ሁሉ ይገድላሉ፣ ንብረት ያወድማሉ። ከመንግሥት ጋር ግንኙነት ኖረውም አልኖረው ደጋፊያቸው ካልሆነ ይገደላል። የአንድ ታጣቂ ቡድን ደጋፊ ሌላውንም ይገድለዋል። የፈረንሳይኛ ቋንቋ ከተናገረና የተማረ ከሆነም የቀድሞ መንግሥት ተጠቃሚ ነው የሚለውን ስሜት በጅሃድ ስም ላልተማረው ወጣት ስላሰረጹበት የተማሩት አልጄሪያውያን የግድያ ኢላማ ሆኑ። ሁሉም ታጣቂዎች ከእኛ ጋር ያልሆነ ሁሉ እንዳማኝ አይቆጠርምና ጅሃድ ይታውጆበታል ይላሉ። በዚህ ትርምስ የዩኒቨርሲቲ መምህራን፣ ስፖርተኞች፣ ሙዚቀኞች፣ ጋዜጠኞች፣ ደራሲዎች በጠራራ ፀሐይ ተገደሉ። በገጠር በከተማ ያሉ መንደሮች ከነ ነዋሪዎቻቸው ወደሙ። ከአልጀርስ 70 ኪሎ ሜትር ርቀት የምትገኘው ቴሊት መንደር ነዋሪዎች ከሆኑት 53ቱ ነዋሪዎች 52ቱ በአንድ ቀን ሌሊት በአሰቃቂ ሁኔታ ተገድለው ቤታቸውም ወድሟል። ቤንታኒ አካባቢ በአንድ ምሽት 400 የሚሆኑ ነዋሪዎች በአሰቃቂ አገዳደል ተገድለዋል። ወታደሮችም ይገደላሉ፣ ወታደሮቹም ይገድላሉ። የአክራሪዎች ደጋፊዎች ናቸው ያሏቸውን ለ10 ዓመታት በቆየው የእርስ በርስ ጦርነት ጊዜ ውስጥ ፈጅተዋቸዋል። የአልጄሪያ ሲቪሎች የመከራ በረዶ ደበደባቸው። አምነስቲ ኢንተርናሽናል በጊዜው ወታደሮችና የደህንነት ሠራተኞችን ጭምር ከጽንፈኞቹ ጋር እየተመሳጠሩ እንደ አግባብነታቸው እየወገኑ አብረው ሲቪሉን እንደሚገድሉ ሪፖርት አውጥቶ ነበር። ወታደሮች የጅምላ ጭፍጨፋ በሚደረግባቸው አካባቢዎች ጥቂት ርቀት ላይ ሰፍረው ሳለ ለእርዳታ ለመድረስ አይፈልጉም ነበር ብሏል አምነስቲ ኢንተርናሽናል። የጅምላ ፍጅት በአካባቢው ነገሰ። በኋላ የመንግሥት መረጃ እንዳመነው በ10 ዓመቱ የእርስ በርስ ጭፍጨፋ 150 ሺህ የሚሆኑ አልጄሪያውያን ተገድለዋል። ሌሎች ጸሐፊዎች ግን መንግሥት ለፖለቲካው ሲል ይሸፋፍነዋል እንጂ የተፈጁትስ ቁጥር እስከ 200 ሺህ ይደርሳል ይላሉ። ከ400 ሺህ በላይ ቆስለዋል። የደረሱበት ያልታወቁም በ10 ሺህ ይቆጠራሉ። የንብረትንማ ጉዳይ ማን ገምቶት? የወታደራዊውን ምክር ቤት ድጋፍ አግኝተው ምርጫ አሸንፈው ፕሬዝዳንት የሆኑት ዛርዌልም በሥልጣኔ ምንም ማድረግ አልቻልሁም፣ ሕዝቤንም አላዳንሁትም ብለው ሥልጣናቸውን በፈቃዳቸው ለቀቁ። ወታደራዊው ምክር ቤት ቢቸግረው የቀድሞውን የአልጄሪያ የነጻነት ታጋይና የግንባሩ አመራር አባል የነበሩትን ቡዲያፍን ለፕሬዝዳንትነት ሰየማቸው። ፕሬዝዳንት ቡዲያፍ የነጻነት ትግሉ ጊዜ ቀዳሚ መሪ ሲሆኑ፣ ከነጻነት በኋላ የመጀመሪያው ፕሬዝዳንት ቤልቤላ በመከላከያ ሚኒስትራቸው በቤንጀዲድ መፈንቅለ መንግሥት ሲደረግባቸው ደጋፊ ናቸው ተብለው ተጠቂ ሆኑ። በዚህም ምክንያት ወደ ሞሮኮ ተሰደዱ። በሞሮኮ ለ28 ዓመታት በስደት ከቆዩ በኋላ ተመልሰው የአልጄሪያ ፕሬዝዳንትነት ሥልጣን ሲሰጣቸው ኃላፊነቱን ተቀበሉ። የተሰነጣጠቀችውን አልጄሪያን ለመጠገን ሞከሩ። ግን ሥልጣን በያዙ በሦስተኛው ወር በሕዝባዊ ስብሰባ ላይ ንግግር ሲያደርጉ የራሳቸው አጃቢ መድረኩ ላይ ገደላቸው።
وهذا الدول اللي فاتتنا باش فاتتنا؟ فاتتنا بالعلم والدين تاع الإسلام.
ገዳዩን ማን እንደላከው እስካሁን አልታወቀም። ፕሬዝዳንት ቡዴፍ ሙሰኞችንና ችግሩን የሚያባብሱት ኃላፊዎች ይጠየቃሉ ማለት አብዝተው ነበር። በዚህ አቋማቸው የጦር መኮንኖችና የደህንነት ኃላፊዎች ጥርስ ውስጥ ስለገቡ ሳይቀድመን እንቅደም ብለው ገደሏቸው የሚሉ አሉ። ሌሎች ደግሞ የጽንፈኞቹ ጥቃት ነው ይላሉ። ግን እስካሁን ኃላፊነቱን የወሰደ ቡድን አልተገኘም። ጽንፈኛ ታጣቂዎችም በወታደራዊው ምክር ቤት ላይ ያምፁ እንጂ እርስ በርሳቸው አልተስማሙም። በተለይ Armed Islamic Group በሚፈጽመው አሰቃቂ ፍጅት አባላቱ ተከፋፈሉና አንዱ ሌላውን ማጥቃት ጀመሩ። በብሔርና በእምነት የማይለያየው የአልጄሪያ ሕዝብም እርስ በርሱ ተጫረሰ። አብዲልአዚዝ ቡቴፍሊካ ወደ ሥልጣን ሲመጡ ሁሉም ሰላም እንደ በረሃ ውሃ ጠምቶት፣ የሞት አሰቃቂ ገፈት አንገሽግሾት፣ ስደትና ረሃብ ጠብጥቦት ነበርና ሐሳባቸውን ቶሎ ተቀበላቸው። ሰላምና እርቅ በአልጄሪያ አወርዳለሁ አሉ። ቀድሞ ጦርነት ቀላልና ሌላው ብቻ የሚሞትበትና የሚጎዳበት ነው ብለው እየቦረቁ ጠመንጃ ያነሱትና ጎራዴ የሳሉት ሁሉ የእርስ በርስ ጦርነት ጎርፍ ሁሉንም እንደሚደፍቅ መሸናነፍም እንደሌለ የተገነዘቡት ዘግይተው ነበር። አብዱልአዚዝ ቡቴፍሊካ ለመሪነት ሲመረጡ ጽንፈኛ የእስላሚክ ኃይሎች በቶሎ እናጠናቅቀዋለን ያሉት ጥቃት ዓመታት ወስዶ እርስ በርሳቸውም ተገዳድለው የተዳከሙበት ጊዜ ነበረ። ዋና ዋና መሪዎቻቸውም በየጊዜው ተገድለዋል። ከሁሉም በላይ ደጋፊያቸው የነበረው የአልጄሪያ ሕዝብ ስቃው አስመርሮት ነበርና ታጣቂዎቹ በሚፈጽሙት ግፍ ክፉኛ አንገሽግሾታልና ድጋፉን የነሳቸው ጊዜ ነበር። ስለዚህ በወታደር አዛዦቹ የሚደገፉት ቡቴፍሊካ ለምርጫ ሲቀርቡ ደጋፊያቸው የበዛ ሆነ። እርሳቸውም ብልጥ ሆነው ሳይውሉ ሳያድሩ ለታጣቂዎቹ ምህረት እንዲሰጥ ፓርላማውን አሳምነው የእርቅ ንግግር ተጀመረ። ጽንፈኛ ታጣቂዎቹም እንደ ቀድሞው ውይይትም እርቅም የለም፣ ለአንድ ካርድ አንድ ጥይት ማለታቸውን እርግፍ አድርገው ትተው ዕድሉን ተጠቀሙበትና ውይይት ጀመሩ። የሰላፊ አስተምህሮ ከሚከተለው ቡድን በስተቀር ሁሉም እርቅ አውርደው በአልጄሪያ ሰላም ወረደ። ያ ሁሉ ሕዝብ ሲያልቅ እርቅ የገፉት ሁሉ በኋላ አስታራቂ ፍለጋ ማሰኑ። መቶ ሺዎች ከሞቱ በኋላም እንስማማ ተባባሉ። ቡቴፍሊካ ከሰማይ እንደተላከ የሰላም መልእክተኛ ታዩ። በድጋሜም ለምርጫ ሲቀርቡ ተመረጡ። ከአንድም ሦስት አራት ጊዜም ተመርጠዋል። የሁሉም ነገር ማብቂያ አለው። መሪዎች በአንድ ወቅት በሚሰሩት ሥራ ቢወደዱም ዕድሜ ልክ በባለውለተኛነት ሥልጣን እንዲይዙ ይፈቀድላቸዋል ማለት አይደለም። አንድም ከወቅቱ ጥያቄ ጋር ራሳቸውን ማዘጋጀት፣ አለበለዚያም ለተተኪው ማስረከብ እንደሚገባ ይረሱታል። ቡቴፍሊካም አረጁ። ሕመም ተጫጫናቸው። መራመድ አቅቷቸው በተሽከርካሪ ወንበር እየተገፉ የሚሄዱ፣ መናገርም የሚያዳግታቸው የ82 ዓመት አዛውንት ሆኑ። ግን በሥልጣን ወንበሬ ላይ ተጣብቄ ልሙተው ብለው ለአምስተኛ ጊዜ ባለፈው ዓመት በሚደረገው ምርጫ እወዳደራለሁ ብለው ተነሱ። በየውጭ ሀገር ለሕክምና እየዞሩ ቢሮ መገኘታቸውን ካቆሙ ብዙ ጊዜ ሆኗቸው ሳለ የምርጫ ውድድር በውክልና አደርጋለሁ አሉ። በዚህም ሕዝባቸው ክፉኛ ተቀየማቸው። ጀነራል ጋይድ የሚመሩት የጦር ኃይል ቡቴፍሊካን ባይቃወማቸውም ሕዝቡ ግን በቃኝ አለ። ቡቴፍሊካ ይወገድ፣ አብረውትም የቆዩት ሹማምንት አብረውት ይጠረጉ፣ አዳዲስ መሪዎችም ይተኩልን ብሎ ተነቃነቀ። ቡቴፍሊካም መካር ገባቸውና እሺ በመጪው ምርጫ አልወዳደርም ቢሉም የሚሰማቸው አላገኙም። ምንጊዜም ጊዜ ያለፈበት አስተያየት ምንም ጥሩ ቢሆንም ያዳምጠው አይገኝም።
ቡቴፍሊካም አልወዳደርም የሚሉበት ጊዜ ያለፈባቸውና ዛሬውን ከቤተ መንግሥት ውጣ እያለ ሕዝባቸው ተሰለፈባቸው። ከዚያ የገነፈለ ዓመፅ በኋላ ወታደሩም ታማኛቸው እንኳ ቢሆን የመደገፊያ ምክንያት አልነበረውም። ስለዚህ ጀነራል ጋይድ የሾሟቸውን መሪያቸውን ባይክዱም ሕዝቡንም ማዳመጥ እንደሚጠበቅባቸው አመኑበት። ቡቴፍሊካም ከባሰ ውርደት በክብራቸው ወደ ጡረታ ቤት መግባታቸው እንደሚጠቅማቸው አምነውበታል። ሀገራቸውም ወደ ሌላ ቀውስ እንድትገባ አልፈለጉም። ስለዚህ ቡቴፍሊካ ለሚቀጥለው ምርጫ ባልወዳደርም ሕገ መንግሥቱ በሚፈቅድልኝ መሠረት የምርጫ ዘመኔን እጨርሳለሁ ሲሉ ጀነራል ጋይድ አስገዳጅ ምክር ሰጧቸው። አይ ይበቃል አሏቸው። በሕገ መንግሥቱም ቢሆን አንቀጽ 102 የተመረጠው ፕሬዝዳንት በሕመም መታወክ መስራት ካልቻለ ከሥልጣን ይወገዳል የሚለውን አንቀጽ አስታወሷቸው። አንድ ጦር አዛዥ አለቃውን በዚህ ድምፀት ከተናገረ ቀጣዩ እርምጃ ምን እንደሆነ ይታወቃል። አለበለዚያ በኃይል ትወገዳለህ እንደማለት መሆኑ ቡቴፍሊካ ሳይገባቸው አይቀርም። ዕድሜና ሕመም ያፈዘዛቸው ቡቴፍሊካም ሐሳቡን ባይወዱትም ተስማሙና ያን ዕለት ሥራቸውን መልቀቃቸውን አስታወቁ። ቀደም ሲልም ጀነራል ጋይድ ሳላህ ለተቃውሞ ሰልፈኛው የጦር ኃይሉ ሕገ መንግሥቱን የማስከበር ኃላፊነቱን እንደሚወጣ በቴሌቪዥን መግለጫቸው ነግረውታል።
حل يكفل الخروج من الأزمة ويستجيب للمطالب المشروعة.
በአልጄሪያ ሕዝብ የቀረቡትን ጥያቄዎች መመለስና ከገባንበት ቀውስ የሚያወጣን መፍትሄ መፈለግ ተግባራችን ነው። መፍትሄውም በሕገ መንግሥቱ መሠረትና የአገሪቱንም ሉዓላዊነት የሚያስከብር መሆን አለበት። ወዳጆቻችን የሚስማሙበት መፍትሄ፣ ሁሉም የሚስማሙበት መፍትሄ፣ ሁሉም ፓርቲዎች የሚስማሙበት መፍትሄ ያስፈልጋል። መፍትሄውም በሕገ መንግሥቱ አንቀጽ 102 የተደነገገ ነው። አንቀጽ 102 ፕሬዝዳንቱ ሥራውን ለመምራት በማይችልበት ጊዜ ከሥልጣኑ ይወርዳል ይላል።
وهو الحل المنصوص عليه في الدستور بمادته 102.
ሰልፈኞቹ በጀኔራሉ እርምጃ ተደሳች ሆኑ። በእርግጥ አንዳንድ ተቃዋሚዎች ነባሮቹ ሹማምንት በሙሉ ይልቀቁ ሲሉ ጀኔራሉንም ደምረዋቸዋል። ግን አስተማማኝ የጦር ኃይልና ድጋፍ ያላቸውን ጀኔራል ጋይድን እንዲህ በቀላሉ ማስወገድ የሚቻል አልነበረም። የበለጠ ሕዝቡ ያመሰገናቸውን ያህል የተቃወማቸው ግን በሰኔ እንዲደረግ ቀጠሮ የተያዘለትን ምርጫ በተፈጠረው አጋጣሚ ወደ መስከረም እንዲራዘም በወሰኑ ጊዜ ነበር። ውሳኔው በአልጄሪያ ታሪክ የወታደሮችን የሥልጣን ቅብብሎሽ ሲያይ ለኖረው ሕዝብ ጀኔራሉም ሥልጣኑን ለመያዝ ከጅሏቸው ነው ብሎ ተቃወማቸው። አጋጣሚዎቹን የሚጠቀሙባቸው ተቃዋሚዎችም የጦር ኃይሉ ነገሩን ሊያመጣ ነው እያሉ ቀስቅሰዋል። ጀነራል ጋይድ ግን ለተቃዋሚውም አስተያየት ሳይረበሹ ምርጫውም ከመስከረም እንደማያልፍ እያረጋገጡ የመሪነት የሥልጣን ፍላጎት የሌላቸው መሆኑንም በተግባር እያሳዩ ቆዩ። እስከዚያውም ድረስ ጊዜያዊ መሪ አስመርጠዋል። ግን ላለፉት 10 ወራት እንደ እውነተኛ መሪ የሚታዩት ጀነራል ጋይድ ሳላህ ነበሩ።
أود أن أؤكد في هذا الصدد
ወደ ፕሬዝዳንታዊ ምርጫ እስኪዘጋጅ ያለው የሽግግር ጊዜ በብሔራዊ መከላከያ ክትትል እንደሚደረግበት ላረጋግጥላችሁ እወዳለሁ። በሽግግር ጊዜው በቅርብ የምንከታተለው በሕዝቡና የነሱ በሆነው መከላከያ መካከል ባለው የጋራ መተማመን ተመስርተን ነው።
ጀነራል ጋይድ ሳላህ ባለፉት 10 ወራት የሕዝቡን ጥያቄ ለመመለስ ሞክሬያለሁ ብለዋል። ሙሰኞች የተባሉ ባለሥልጣኖችን አስረዋል። የአብዲልአዚዝ ቡቴፍሊካን ሥልጣን ለመውረስ የመከሩትን አስረው ለፍርድ አቅርበዋል። የቀድሞው ፕሬዝዳንት ወንድም ሰይድ ቡቴፍሊካ ከቀድሞው የሕዝብ ደህንነት ኃላፊ መሐመድ መድኔና ሌሎች ሁለት የደህንነት ኃላፊዎች ጋር ሆኖ የሀገሪቱን ሰላም በማወክና ሥልጣን በመያዝ ሴራ ክስ ተመስርቶበት ታስሯል። የውጭው ጉምጉምታ ግን ሰኢድ ሥልጣን ለመያዝና ጀኔራሉንም ከኃላፊነታቸው ለማንሳት መፈለጉን የቀድሞው ፕሬዝዳንት ዘሬል ስለነገሯቸው ነው የሚል ነው። ሁለት የቀድሞ ጠቅላይ ሚኒስትሮችም የሕዝቡን ሀብት በማባከን ወንጀል ተጠርጥረው ታስረዋል።
እነዚህ አይነት እርምጃዎች አመራሮቹን ሙሰኛ ናቸው ብሎ እየወቀሰ ለተቃወመው ሰልፈኛ እፎይታ እንደሚሰጡት የሚቆጠር ነው። እንደተጠበቀውም ጀነራል ጋይድ ቃላቸውን አላጠፉም። ምርጫ ተካሄደና በሰላም ተጠናቆ አብዱል መጂድ ታቡኒ በጥቂት የድምፅ ልዩነት አሸናፊ ሆነዋል። ተቃዋሚዎች ምርጫውን አንቀበልም ቢሉም የጀነራል ጋይድና የመከላከያ ኃይሉ ድጋፍ ያላቸው ታቡኒ ቃለ መሐላቸውን ፈጽመው የመሪነት ወንበራቸውን ተረክበዋል። በቃለ መሐላው ሥነ ሥርዓት በታላቅ ክብር ተካፋይ የነበሩት ጀነራል አህመድ ጋይድ ሳላህ ነበሩ። ሥነ ሥርዓቱ ወደሚፈጸምበት አዳራሽ የገቡት አዲሱ ፕሬዝዳንት ስፍራቸውን ከያዙ በኋላ ነው። ይህም ከፍተኛ ፕሮቶኮል እንደተሰጣቸው ያሳያል። ጀነራሉ ወደ መድረኩ ሲሄዱ ፕሬዝዳንት ታቡኒ ቆመው ተቀብለው የወርቅ ሜዳሊያ በአንገታቸው ላይ ሲያንዠረገጉላቸው የጋለ ጭብጨባ ተቀበላቸው። አዲሱ ፕሬዝዳንት ቃለ መሐላቸውን በፈጸሙ በሳምንቱ የጦር ኃይሎች ጠቅላይ ኤታማዦር ሹሙ ለሀገራቸው ከ60 ዓመታት በላይ በወታደርነት አገልግለው አረፉ። እንደ ሌሎች የአረብ ሀገር ጦር አዛዦች ስልጣን ሳያማልላቸው ለሚገባው የሚገባውን በመመለሳቸውም እየተከበሩ ሆኑ። የመከላከያ ኃይሉ ሕገ መንግሥት ለመጣስ ሳይሆን ለማስከበር የቆመ፣ ስልጣን ለመውሰድ ሳይሆን ስልጣን በትክክለኛው መንገድ እንዲተላለፍ ለማድረግ የቆመ መሆን እንዳለበት ጀነራል ጋይድ ሳላህ አርአያ ሆነው ይታያሉ። ጀነራል ጋይድ ቀድሞም ቢሆን የልብ ህመም እንዳለባቸው መረጃዎች እያመለከቱ ነው። ታህሳስ 12 ቀን 2012 ህመማቸው ተቀስቅሶባቸው ድንገት አረፉ ተብሏል። እንዳመማቸው ወደ ወታደራዊ ሆስፒታል ቢወሰዱም አልዳኑም። ማንም ቢሆን የተቆረጠበትን ቀን የሚያልፍ የለምና በ79 ዓመታቸው አረፉ። የጀነራል ጋይድ ሳላህ ቀብር በታላቅ ክብር ተፈጸመ። መሞታቸው እንደተሰማ የ3 ቀናት ብሔራዊ ሐዘን ታውጇል። በመከላከያ ኃይሉ ግን የ7 ቀን ሐዘን ይደረጋል። በሞቱ በሦስተኛው ቀን ታህሳስ 15 ቀን 2012 አስከሬኑ በሰረገላ ላይ ሆኖ የአልጄሪያን ባንዲራ ለብሶ በወታደራዊ ሰልፍ ታጅቦ በሚያልፍበት መንገድ ሁሉ ሕዝብ በሐዘን እየተቀበለው የቀብር ሥርዓቱ ተፈጽሟል። የተመኙትን ሁሉ አሳክተውና ጥንቅቅ አድርገው የሰላም እረፍት አረፉ። ጀነራል ጋይድ ሳላህ ዕድለኛ ሰው ነበሩ።
አብራችሁን ስለቆያችሁ እናመሰግናለን።